በተዘጋጀው የበጋ መስኖ ስንዴ እና የስራ እድል ፈጠራ እንዲሁም የጤና ስራዎችን በጋራ ለመጎብኘት በተዘጋጀው ፕሮግራም ላይ ጥሪያችንን አክብራችሁ እንኳን በደህና መጣችሁ። እንደሚታወቀው ግብርና ግቦችን አስቀምጦ በየጊዜው ይንቀሳቀሳል። የመጀመሪያው ግብ አስቀምጦ ስንንቀሳቀስ የነበረው ባለፉት ዓመታት እንደምታስታውሱት በምግብ ራስን መቻል እና የምግብ ዋስትናን ማረጋገጥ በሚል ግብ ነበር ሲንቀሳቀስ የነበረው። አሁን ደግሞ አምናና ዘንድሮ መስኖ ስንዴ በማልማት ከመኸሩ በተጨማሪ ባለፈው ዓመት ያጋጠመንን የህልውና ዘመቻ ለመቋቋም የሚያስችል በበጋ ስንዴ ማልማት አለብን የሚል ግብ አስቀምጠን ስንሰራ ነበር፣ ታስታውሳላችሁ። በዚህ ዓመት ደግሞ ስንዴን ወደ ውጭ ኤክስፖርት ማድረግ የኢትዮጵያ ታሪክ መቀየር አለበት የሚል፣ ኢትዮጵያ ከውጭ በምግብ ራሷን ያልቻለችና በድህነት ላይ ያለች ሀገር የሚለውን ስዕል ሊቀይር የሚችል ስንዴን አምርቶ በበጋ ወደ ውጭ ማስወጣት የሚል ግብ ተቀምጦ በዛ ግብ መሰረት ደብረ ኤልያስ ወረዳም በአራት በአምስት ቀበሌዎች፣ በተለይ በሁሉም ቀበሌዎች አለን፣ ግን በአምስት ቀበሌዎች ግን በጣም በከፍተኛ ሁኔታ አመራሩ፣ አርሶ አደሩ፣ ባለሙያው ርብርብ ሲያደርግ እንደከረመ ሁላችሁም ታውቃላችሁ። ደብረ ኤልያስ ወረዳ በሁለተኛ ደረጃ የሚጠቀሰው የጓራት ቀበሌ የሚባለው እዚህ ላይ የምናየው ነገር ምንድነው? ሁለት ነገሮችን ነው የምናይ ማለት ነው። የመጀመሪያው በበጋ ስንዴ እዚህ ላይ ስንዴ የሚታሰብ አልነበረም። የጓራት ላይ የመስኖ ልምድ አላቸው፣ የውሃ potential አላቸው። ግን ስንዴ በመስኖ የሚባለው የሚታሰብም አልነበረም እንኳን በተግባር ሊሰራ ማለት ነው። በርበሬ፣ ሽንኩርት፣ አትክልት እንዲህ ነበረ የሚያዘምሩ። እሱም ደግሞ አልፎ አልፎ አንዳንድ ትጉ የሆነ አርሶ አደር የሚሰራው፣ ሰነፍ የሆነ አርሶ አደር ደግሞ ዝም ብሎ ውሃውን ሲያፈስ የሚከርምበት ነባራዊ ሁኔታ ነበር። በዚህ ዓመት ባለሙያው አመራሩና አጠቃላይ በቅንጅት ባደረግነው ርብርብ ይህን የመሰለ ስንዴ ማምረት የተቻለበት ሁኔታ የማይታመን ማለት ነው። ራሳቸው አርሶ አደሮች ራሱ ይሄን ሲያዩት ይገርማቸዋል። ባለፈው ዓመት ምን ነበር፣ ዘንድሮ ምን ነበር የሚለው። ስለዚህ በአሁኑ ወቅት የደብረ ኤልያስ ወረዳ አመራርና ሕዝብ በቅንጅት ስራዎችን ባለሙያው ጭምር በቅንጅት ስራዎችን እየሰራ እየተግባባ እየሰራ እየተማመነ የሚነገረውን እያዳመጠ አርሶ አደሩ የሰራ መሆኑን የሚያረጋግጥ ነው ማለት ነው።
ኤልያስ ወረዳ በመኸር ሰብል ብቻ ሳይሆን በመስኖ ልማትም ሰፊ potential ያለው ወረዳ እንደመሆኑ መጠን በዚህ ዓመት የበጋ መስኖ ልማትን በስፋት በማካሄድ የአርሶ አደሩን ምርትና ምርታማነት በመጨመር ተጠቃሚ የማድረግ ግብ አስቀምጠን የበጋ መስኖ ስንዴ ልማትን ልዩ ትኩረት ሰጠን በሶስት ምዕራፎች ከፍለን እየሰራን እንገኛለን። የመጀመሪያው ምዕራፍ የቅድመ ዝግጅት ተግባራትን በሚገባ መፈጸም ሲሆን ለመስኖ አገልግሎት የሚውል potential ን መለየት የመጀመሪያው ተግባር ሲሆን በዚህም በወረዳችን ውስጥ ካሉ 16 ቀበሌዎች መካከል 15 ቀበሌዎች የመስኖ ልማት potential ያላቸው ስለሆኑ በእነኚህ ቀበሌዎች 129 ምንጭ፣ 15 ወንዝ፣ 16 ዘመናዊ አውታር፣ አንድ ትልቅ የአፈር ግድብ በዚህ ሊለማ የሚችል 2005 ሄክታር መሬት በአዲስና በነባር መስኖ በማልሚያ ዘዴ በዘመናዊ አውታር 572 ሄክታር፣ በሞተር ፓምፕ 428 ሄክታር፣ በባህላዊ ምንጭና ወንዝ ጠለፋ 448 ሄክታር፣ በሌሎች አማራጮች 557 ሄክታር እንደሚለማ ቀድመን ለመለየት ችለናል። ወረዳ በነባር 1607 ሄክታር፣ በአዲስ 398 ሄክታር በድምሩ 2005 ሄክታር መሬት በማልማት 150,253 ኩንታል ምርት ለማግኘትና ወንድ 8936 ሴት 756 በድምሩ 9692 አርሶ አደሮችን ተጠቃሚ ለማድረግ አቅደን እስካሁን ባለው እንቅስቃሴ በነባር 1607 ሄክታር ወይም 100%፣ በአዲስ 542 ሄክታር ወይም የእቅዳችንን 140%፣ በድምሩ 2149 ሄክታር ወይም የእቅዳችንን 133% በመፈጸም 9686 አርሶ አደሮችን ተጠቃሚ ማድረግ ችለናል። ዛሬ የተገናኘንበት ዋናው ተግባራችን የበጋ መስኖ ስንዴ ልማት ሲሆን ከዚህ ዘርፍ አኳያ እቅዳችን 1102 ሄክታር ቢሆንም ይህንን እቅድ በማሻሻል 1250 ሄክታር እናለማለን ብለን አቅደን አርሶ አደር 958 ሄክታር፣ በወጣት 298 ሄክታር በድምሩ 1256 ሄክታር በ4212 ተሳታፊዎች በ15 ቀበሌዎችና በ36 ክላስተሮች ለማደራጀትና ለመለየት ተችሏል። የለየነውን 1256 ሄክታር በዘር እንሸፍናለን ብለን አቅደን 1246 ሄክታር ወይም የእቅዳችንን 99.7% በዘር ለመሸፈን ችለናል። ይህም በአርሶ አደር 955 ሄክታር የተሸፈነ ሲሆን የዚህም ተሳታፊዎች ወንድ 2804፣ ሴት 379 በድምሩ 3183 ሲሆኑ በወጣት 291 ሄክታር የተሸፈነ ሲሆን ተሳታፊዎችም ወንድ 931፣ ሴት 72 በድምሩ 1003 ወጣቶችን የዚህ ተጠቃሚ አድርገናል።